አበይ አይሆንም።
ታዲያ ምን ላድርግ? ያለች ተስፋችን አንድ አስናቀች ነች። እሷን ለማስተማር ደግሞ የግድ መሬቱ መሸጥ አለበት።
አበይ አይሆንም።
ካልሆነ እንግዲህ የትምህርት ክፍያ ከየት አምጥቼ እከፍላታለሁ? ካልሆነ እንግዲህ የቀራት አንድ አመት ነው። ያለ አንደኛ መሀይም ሆና መቅረቷ ነው።
አበይ እንደሱም አይሆንም። እሷም ትማራለች። መሬቱም አይሸጥም። መሬቱ ተሸጠ ማለት ረሃብ ቤታችን ገባ ማለትም አይደል?
ታቴ እንግዲህ የተሻለ ዘዴማ ካለ ደስታውን አልችለውም።
ግድ የለም አበይ፣ እሱን ለእኔ ጣለው። ትንሽ ቀን ብቻ ጠብቀኝ።
ከሆነ እሺ፣ አያ በቀለ ባለፈው አመት ሳርስ ማዳበሪያ እሰጥሃለሁ ብሎኛልና እሱን ሄጄ ልጠይቀው።
እሺ እንግዲያውስ አበይ እሺ፣ እኔም ልጨርስ።
በል እንግዲህ። እሺ። እሺ።
እሺ።
እታተይ።
አይ ምን ሆነሽ ነው ልጄ?
የትምህርት ሰዓት እኮ እየደረሰ ነው። ረፈደብኝ። የሚበላም የለሽ።
ይኸውና እየሰራሁልሽ እኮ ነው። የረሳሁሽ መስሎሽ ነው?
እታተይ ሁለተኛ አስናቀች ብላችሁ እንዳትጠሩኝ። ትምህርት ቤት ስሜን ጀሪ ብዬ አስቀይሬዋለሁ። እንዲሁ ድንገት ጓደኞች እንኳ ቢመጡ እንዳታዋርዱኝ። አስናቀች ብለሽ እንዳትጠሪኝ።
ስምሽ እኮ ሸጋ ነው። ደግሞ እኮ አባትሽ ስምሽን ያወጣልሽ በምክንያት ነው።
እፍ እኔ እናንተ ተረት ተረት እኔ ምን ይሰራልኛል? ከዚህ በኋላ ስሜ ጀሪ ነው። ከዚህ በኋላ አስናቂ ብላችሁ እንድትጠሩኝ አልፈልግም። ጀሪ ብላችሁ የምትጠሩኝ።
ታርሽ እንግዲህ እንዳሻሽ። እስኪ የሆነ የሚቀመስ ነገር ላምጣልሽ።
እሺ።
ይኸው ልጅ እንዴት እንደሚጣፍጥ እኔ እናትሽ የሰራሁልሽ። ይኸው ምግቡ ቆንጆ ምግብ ሰርቼልሻለሁ። ይኸውልሽ ይኸው ቆንጆ ምግብ ስቅመሽማ።
ይሄ ነው ምግቡ ዛሬ የምታተይ?
አዎ አስናቁ ሯ ማን ነበር ያልሽኝ ስምሽን?
ጀሪ።
ምን ምን እስኪ ድገሚ።
ጀሪ።
ቸሪ ቸሪ።
እሺ በቃ ታዩ፣ ስሙን በጊዜው ሂደት ትለምጂዋለሽ። ግን ቁርስ ሳልበላ ዛሬ በባዶ ሆዴ ነው የምወጣ ማለት ነው?
ኧረ ምን በወጣሽ በእናትሽ። ለአንቺ እኮ ነው ጠዋት ተነስቼ የሰራሁት። እባክሽ ብይ እባክሽ።
ሌሎቹ ጠዋት ጠዋት ፓስታና መኮረኒ ነው የሚበሉ። እንዲሁ ሌላውስ ይቅር፣ እንጀራውን ስተዩ እንዲሁ ሁል ጊዜ ሽሮ አይሰለችሽም? ለእኔ ገንዘብ ስጭኝና ውጭ ገዝቼ እበላለሁ። እንኪ ይሄንን።
እሺ በቃ ይሻላል። አባትሽ ለዘር መግዣ ብሎ የሰጠኝ ገንዘብ አለ፣ እሱን ልስጥሽና አወይ እድሌ! አሁን መሬቱን ካለ ዘር ምን ላረገው ነው? እሺ ከየት አምጥቼ ልዘራው ነው? እንደው ምን አይነት የፈረደብኝ።
ምን ሆነሻል ታተይ?
አይ ተወኝ እባክህ ልጄ። አባት ለዘር መግዣ ብሎ የሰጠኝን ገንዘብ ምግብ ልብላበት ብላ ቀንሼ ልሰጣት ስል ከእጄ ላይ ምንትፍ አድርገው ሂድ አለች። አረግ
ዋ እታተይ፣ የቤት የሚቀመስ ነገር የለም እንዴ?
ይኸው አቅርቤላት ነበረ። አይጥምም አይጣፍጥም አለችኝ።
ራ አንቺ የሰራሽውን አይጥምም አለች። ምን አይነት ሞኝ ናት? የእኔ እናት ደግሞ በሙያሽ ማን አጠገብሽ ይደርሳል?
እንጂ እኔ ምን አውቄልህ። አጣጣለችው። አይጣፍጥም አይጥምም ብላ አልበላም አለችኝ።
ሯ እኔ በላልሽ የለ እንዴ ደግሞ ለመብላት?
አፉን ከፍቶ መሬቱ ቁጭ ብሏል። ከየት አምጥተን ነው የምንዘራው? አሁን ከየት አምጥቼ ነው ብር አሁን ከየት አመጣለሁ ልጄ?
ኧረ ሀሳብ እንዳይገባሽ አባይ እንዳይሰማ እኔ ፈልጌ አመጣልሻለሁ።
አይ ልጄ አንተስ ከየት ታመጣዋለህ? ለእህቴ ትምህርት ቤት የምከፍልላት አንሶ ደግሞ ሌላ ጣጣ ልጄ።
የቤቱ ታላቅ እስከሆንኩ ግዴታዬ ነው።
በል ደግሞ ልጄ ከባባድ ነገር እንዳትሸከም፣ ደግሞ ወገብህ የበሽተኛ ወገብህ ደግሞ እንዳያመህ ልጄ። አነስ አነስ ያለ ዕቃ
እሺ በይ እታተይ፣ እኔም የሚሸከም ነገር አላጣም። ዘወር ዘወር ብዬ ልምጣ።
በል እንግዲህ እኔም ለአባት ቡና ፈላለሁ።
እሺ እሺ።
እሺ ልጄ።
እሺ።
አይ ድል የረገኝ፣ ኧረ ፈጣሪ ሆይ ይህች ልጅ ጠብቅልኝ። ኧረ እባክህ አምላኬ ሆይ አደራ አደራህን ጌታዬ እባክህን እንደው ቀልብም ስጥልኝ። ኧረ ገወዶፋው ጊዮርጊስ።
አያ በቀለ ባለፈው ዓመት ሙሉውን ሳርስለት ሙሉ ማዳበሪያ እሰጥሃለሁ ብሎ ነበር። አሁን ግን ግማሽ ሰጥቶ ከለከለ።
እዋ እንዴት አይነት ንቀት ነው! እንዴት ቃሉን ያጥፋል? ለስሙ ትልቅ ሰው ነው።
አሁን ደግሞ አንድ ዓመት ካረስኩለት ሙሉ ማዳበሪያ እሰጥሃለሁ ብሎኛል።
ሯ አረ የመድኃኔዓለም ያለ እንደዚህ ሆነ እንዲህ በረሃብ እንኳን ጠውልገህ እንዴት አያዝንልህም አንተ? ታዲያ ከአንድ ጥማድ ውጭ ምንም ነገር እንደሌለ ሀገር በሙሉ ያውቀዋል። እድሜህም ሙሉ እድሜህን የገፋው የእነሱ ባሪያ ሆነ ነው። ግን እነሱ ያን ሁሉ መሬት እያሳረሱ ውሃ እንኳን ጠጣ ብለው አንድ ወንጭት እንኳን ውሃ አይሰጡህም።
ምንም ሌላ አማራጭ የለኝም። በሀሳቡ ተስማምቼ ነው የመጣሁት። ነገ እንግዲህ የምውለው እርሻ ነው። ተስማምቼ ነው የመጣሁት።
አሞሃል እኮ ተያ ላይ ደግሞ ለእርሻ ጉልበት ያስፈልጋል። ለዛ ደግሞ ቤታችን የሚላስ የሚቀመስ የለኝም። ታዲያ እኛንስ እርሻ መቼ ልታርሰው ነው? የእነሱ ስታርስ የእኛ ጊዜ ያልፍብናል።
ግድ የለም፣ ዘንድሮ ያለ ማዳበሪያ የተዘራ እህል አንድም ቁና ማግኘት አይቻልም። አይዞሽ፣ እንደምንም ቶሎ ቶሎ ብዬ የእኛንም አርሰዋለሁ። አንቺ ሀሳብ አይግባሽ።
ወይ ጣጣ! እንዲሁ በቃ እንዲሁ ለድሃ ማዘን ቀረ ማለት ነው። እንዲህ ሆነ ታዲያ እስከ መቼ ነው? ባይሆን ለቸኮል ንገረውና እሱ ያግዛል አይሻልም ብለህ ነው?
ተይ፣ እሱማ ማወቅ የለበትም። እሱ ታወቀ እኮ ያያ በቀለን ጉሮሮ ሄዶ ነው እኮ የሚያንቀው። ዘንድሮም ቢሆን የእነሱም ማሳ እንደማርስ እሱ ማወቅ የለበትም።
ታያ ያላጋዥ እኮ መውደቅህ እኮ ነው።
ግድ የለም፣ የዘንድሮ ብቻ ነው። ታያማ አስናቅዬ ተመርቃ ከድህነት ጎራ እኮ ነው ወለቅ የምታደርገን።
ይሁና እንግዲህ ዋናው የድሃ ገንዘቡ ተስፋው ነው። በል ሂድ ግባ።
እሺ ቆይ እንግዲህ አንቺም ዘሩን ገዝተሽ ግቢ።
በል እሺ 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 ሂድ ግባ። የሚቀመስ ነገር ላምጣልህ።
እ እሺ።
እኔ አነሳዋለሁ። ቶ ሂድ ግባ።
እሺ።
ወይኔ ወይኔ፣ በጉድ ወጣሁ ዘንድሮ። ከየት አባቴ አምጥቼ ልዘራ ነው? ከየት ያምጣ አባቴ ላመጣ ነው? ወይኔ ወይ እድሌ! ወይኔ ወይኔ! መጣሁ መጣሁ መጣሁ።
ተድበቀበቀ ረዲያ።
ወይ ተነስተሽ ብታግዣት ጥሩ ነበር። አንቺም ዝም ሲሆን መተሽ አንቺ ብታረጊያ ጥሩ ነው፣ ብታቀጣጥይላት።
እኔ ልለኩሰው እንዴ? እስቲ እኔ
እንዳያቃጥልሽ እናቴ፣ እታተይ እንዳያቃጥልሽ።
ኧረ ዲያ ተወኝ እናቴ፣ እንዲያው እንዲያው እንትን እርጥብ ነው ተይው እስኪ።
እስቲ አምጪው።
ደግሞ ሌላ ወሬ።
እንደው ታንቺስ እኔ ሳልሻል አልቀርም።
ደረቅ ነው።
ስጫት ስጫት፣ እታተይ ስጫት።
አምጪው።
ነው ተይ ብዬሻለሁ።
እኔ ተምሬበታለሁ።
እታተይ ስጫት፣ ግድ የለሽም።
አምጪው።
እሷ ታቀጣጥለው።
ተይኝ እባክሽ ዲያ።
ስሚኝማ እታተይ፣ አዲስ የመጣ ፋሽን አለ፣ ጫማ አለ እና የእሱ መግዣ ደግሞ ብር እፈልጋለሁ።
ወይ። እስኪ ይሄንን ያደረግሽውን ጨረሽው። ብዙ ጫማ አለሽ አይደል እንዴ? እሱን የምታደርግበት እስኪ እድሜ ይስጥሽ።
አይ እኮ ፋሽኑ አልፏል። የድሮ እኮ ነው እታተይ። ዋ ይሄ ምን ይሰራልኛል?
ስንት ብር ነው የሚገዛው?
ዋጋውማ 2800 ብር ነው። ግን ደግሞ አታፈጭብኝ። አሁን ወደ ከተማ መሄድ አይቀርም አይደል? ጫማውን ለመግዛት። ስለዚህ ትራንስፖርት ደግሞ ያስፈልገኛል።
እና ስንት ነው የፈለግሽው?
3000 ብር።
ኧረ አረገ አንቺ ልጅ ተይ እንጂ፣ 3000 ብር ከየት ይመጣል? እንደ ቤታችን እንደ ኑሯችን እንኑር እንጂ። ምን ሆነሻል ግን አንቺ? እረክ ለአንቺ እኮ የትምህርት ቤት መክፈል አቅቶን ወንድምሽ ዕቃ እየተሸከመ እዛ በፀሐይ እየተንከራተተ እኮ ነው የሚከፍልልሽ። ተይ እንጂ ልጄ፣ ለእኛም አስቢልን እንጂ። እዚህም እኮ የሚላስ የሚቀመስ የለም። የእኛ ብቻ ነው እንዲህ ኃላፊነት የቤቱ? ተማርኩት የለ እንዴ? ትንሽ እንደው የጭንቅላ ይሄ አይሰራም እንዴ? 3000 ብር ጫማ እርክ። እሺ የትምህርት ቤትሽን ከየት አምጥተን እንክፈል?
አሀ እኔ እሱ አይመለከተኝም። የምፈልገውን ነገር የማታሟሉ ከሆነ ታዲያ ለምን ተወለድኩ? ለምን ወለዳችሁኝ?
ተይ እንጂ ታለም፣ ትምህርት የምትማሩት እንደዚህ ልብ ሰርስሮ የሚገባ ንግግር እንድትናገሩ ነው እንዴ?
እና እኔ ምን ላድርግ? በቃ እኔ ከጓደኞቼ አንሼ መታየትም አልፈልግም።
እኔ በህይወት እያለሁ የኔ እህት ከጓደኞች በታችማ አትሆኝም። ነገ አመጣልሻለሁ ገንዘቡን። አንቺ ብቻ ጠንክረሽ ተማሪ።
አሁን እንደው የሚበላ እንኳን እንደው መክሰስ ነገር የለም።
ውይ አለ፣ ወንድምሽ ፍራንካ ሰጥቶኝ የድንች ወጥ ሰርቼልሻለሁ አለ።
ምን? ቆይ እናንተ በረሃብ ልትደፉኝ ነው እንዴ? እንዲሁ ተድንችና ተሽሮ ሌላ አታውቁም? እንዲሁ አንዳንድ ጊዜ እስቲ ሌላ ነገር ስሩ።
ቆይ እስኪ ንገሪኝ፣ ምንድን ነው ያማረሽ? እኔ እናትሽ አለሁልሽ፣ እኔ እናትሽ እሰራልሻለሁ።
እፍ፣ እንዲሁ እሱን እንኳን እንዲሁ ተይው። እንዲሁ እኔ እኮ የምፈልገውን ነገር እንደማላገኝ አውቀዋለሁ። በቃ ወጥቼ ገዝቼ እበላለሁ። ተይው በቃ።
ግን እዛ የምትበሉት ምግብ ጥሩ ነው? ግን አንዳንድ ጓደኞች ሲያወሩ አምባሻ ጥሩ ነው ይላሉ። እኔ እንኳን ሲበሉ በርቀት ቁሜ ነው የማያቸው። ያንቺ የክፍያ ብር እንዳይጎድል ብዬ እንብላ ሲሉኝ አሁን በቅርቡ ነው የበላሁት እላቸዋለሁ።
ምን? ለነገሩ ጎረምሳ እኮ እንዲሁ ከአምባሻ ውጭ ምን ይታየዋል ብለህ ነው? ኧረ ዲያ።
እና ታያ ሌላ የሚጣፍጥ ምግብ አለ?
አይ የባላገር ነገር አይ።
እሱማ አንቺም እኔም ባላገር ነን። እሱ ያሳፍራል እንዴ?
አረ በልበል፣ እዛው እዛው ራስህን ቻል። ደግሞ እንዲሁ ከኔ ጋርም እኩል ልታወራ ያምርሃል።
ኧረ እታተይ የዚህች ልጅ ወግ እያደር እየከበደ ነው። ኧረ
ተዋት እባክህን፣ ይቺ አመሏ ነው። አሁንስ እንደው ከልክ አለፍሽ ነው።
ሄሎ ውዬ፣ እንደምን ነህ? ደህና ነኝ። ደህና ነህ? ደህና እግዚአብሔር ይመስገን። እንዲሁ አንተ ከቤት እንዲሁ የሚበላ የሚቀመስም የለ። አሁን እኮ እንዲሁ ተማን ጋር ልውጣ እያልኩ እያሰብኩ አንተ ደወልክ። እና እኔ ነኝ የምከፍለው። ኧረ እኔ እከፍላለሁ። ና ዝም ብለህ እንዲሁ አብረኸኝ ሁን እንጂ ችግር የለውም። አሀ እና ደግሞ አንተ ልትከፍል ነው እንዴ? እሺ መጣሁ መጣሁ።
መከታተል አለብኝ ይህች ልጅ። እታተይ ይህች ልጅ መከታተል አለብኝ። ምን ሆና ነው? ምን አስባ ነው?
ኧረ እኔ ምን አውቅልሃል?
ምን ፈልጋ ነው? ቆይ እንደዚህ ይባላል እንዴ?
ኧረ
ጭራሽ እኮ እኛን እኮ ምንም ከምንም አልቆጠረችንም።
ኧረ ጤፍም እዚህ ጋር ዕቃ የሚያስቀመጠች አልመሰላትም። አንተው ምንድን ነው ችግሯ? እሺ ምን ማድረግ ይሻለኛል? እባክህ እንዲያው እባክህን እስኪ ተከታተልልኝ እስኪ እንዲያው መቼም ወንድሟ ነህ።
ሂጅ የምትውልበትን ማየት አለብኝ።
እስኪ እንግዲህ ተከታተል፣ እስኪ ሄደህ እስኪ ሂድልኝ እባክህ ተከታተልልኝ።
ማየት አለብኝ።
መቼም አንተው ነህ የቤቱ አይን። እባክህን እስኪ ልጄ እድሜ ይስጥህ የእኔ ልጅ እባክህ።
እሄዳለሁ በቃ።
ተባረክ።
እኔ አሁን መታ ተመልሳ ምን እንደምትል ባላውቅም አሁን እሄዳለሁ።
እስኪ
እወጣለሁ።
ተነገ ጀምሮ እንግዲህ ወደ እርሻ እገባለሁ። አንቺ እንግዲህ ከብቶዬን ታግዥኛለሽ።
ኧረ እርሻውንም ቢሆን አግዝሃለሁ። ታውቅ የለ እንዴ እኔ ብዙም አይጠፋኝም።
ነብር አይደለች እንዴ እኮ አንቺ ጉልጓሎንስ ቢሆን ታሳምሩ የለ እንዴ?
ታያ በቀለ ምን አለ? ምንም ሀሳባቸውን አልቀየሩም።
እያደረ አንቺ ጥሬ አትሁኚ። ታውቂ የለ ሰውየው ሲፈጥረው ስግብግብ ነው። ታውቂያለሽ ደግሞ እኔ አንቺ ባል ኩሩ እኮ ነኝ። እንኳን እንጀራቸውን አይደለም ውሃቸውን አልቀምስም እኮ።
እሱማ አውቃለሁ። እንዲያው እነሱ ግን ማፈሪያ ናቸው። በል ተነሳና አሁን ምሳ ላቅርብ።
ቆይ አስናቅዬ ትምጣና አብረን እንቋደሳለን።
አረ መታ ነበረ እዚህ እህሉንም አልበላ ብላለች።
ኧረ ለምን?
እዛ ከተማውን የምበላው አለች።
እራ እዛ ገዝታ ልትበላ እኮ የት ታመጣዋለች ገንዘቡ?
እንጃ ጓደኛዋ መሰለችኝ ተደዋውላ ወጥታለች።
ከተማ ነገር እኛ ተምራ ሰው ትሆናለች ብለን ወይ ከተማ ነገር ብዙ እንደሚወራ እኮ እናውቃለን። አይ ከተማ አይ ከተሜ።
አስናቀች ጎበዝ ናት።
የከተማውን ለማወቅ ምንም አይነት ጊዜ አልፈጀባትም። አትጨነቅ። እንዲያው በቃ ከተሜ እኮ ነው የመሰለችው ሁኔታዋ ሁሉ። በደንብ ግን አይታታል። ኧረ በስመ አብ።
እንዲያው የሚጨነቅስ ምን አመጣ ብለሽ።
ኧረ አሁን በወሬ ጠመርኩ። ተነስና የሆነ ነገር ቅመስ።
እኔስ ገብቼ ልብላ። ቸኮል ሲመጣ የሚበላውን አዘጋጅተሽለታል?
አትጨነቅ፣ ሁሉ ነገር አለ።
እንግዲህ እኔስ እበላለሁ። በይ እኔ እንግባ።
አሁን ነው እኔ የበላሁት። ይልቅ አንተ ውጭ ውለህ የመጣህ አንተ ነህ። ተነስና ብላ።
አይ ለእኔ ብላሽ ነው እንጂ ምን እንዳልቀመስሽ አውቃለሁ። በይ እኔ እንግባ።
እታተይ ውይ!
አቤት!
ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ! ኧረ ጉድ ሆንኩልሽ! ውይ ጉድ ሆንኩልሽ!
ምን ሆነህ ነው እንደዚህ ጭቃ በጭቃ የሆንከው?
ሙቻለሁ፣ ሙቻለሁ፣ ሙቻለሁ እታተይ።
ምን ሆነህ ነው?
ሙቻለሁ እታተይ። አንዷ ሸም ተሸከምልኝ ብላኝ ተሸክሜላት ሂጄ ከግቢያቸው ውስጥ ጭቃ የተቦካ ነበረ። ለቤት የሚሞክሩበት ጭቃ። ውሻ መታሰሩን አላየሁ። ውሻው ሲጮህብኝ አመልጣለሁ ብዬ ጭቃ ውስጥ ገባሁ።
በሞትኩት፣ በሞትኩት ልጄን አይኔ ፈሰስ ይበል።
ደምቷል። እንደዚህ አካባቢ እስኪ።
ኧረ ምንም። ውይ ልጄን፣ ውይ ልጄን።
ደምቷል።
ኧረ እንኳን አልነከሰ ልጄ፣ ተርፈሃል። እሰይ ተርፈህልኛል።
እንዴት ነው ሽክ ብለሻል? ወዴት ልትሄጂ ነው?
አሀ date አለብኝ።
Date አለብኝ?
እንዴት?
ቀጠሮ አለብኝ ነው ያልኳችሁ። እናንተ መች ታውቁትና።
የምን ቀጠሮ ነው?
የፍርድ ቤት ነው።
እርፍ! አንቺ የምን ፍርድ ቤት ነው የምትይው?
ውይ እባክህ እየቀለድኩ ነው። እስቲ ግባና ታጠብ። ግን ራስህን አይተኸዋል?
ምን ጭቃ ነው? ከጭቃ አይደል እንዴ የተሰራ ነው? እልቅ የምን ፍርድ ቤት ነው? ልቅ ንገሪኝ፣ ምንድን ነው?
ቀልድ ነው አልኩህ እኮ። ይልቅስ አሁን ሻይ ቡና የምልበት ብር ስጠኝማ።
ተይ እንጂ እህት አለም፣ የምን ገንዘብ ነው ይሄ? ገንዘብ እኮ ከዛፍ አይሸመጠጥም። ከየት አመጣዋለሁ?
ራ አንተው አትቀልድ፣ ስጠኝ እኮ ነው የምልህ።
እኔማ በቀደም ተበድሬ ስለሰጠውሽ እሱን ለመክፈል እያጠራቀምኩ ነበር። ግን ደግሞ ከአንቺ ስለማይበልጥ።
እታተይ ስለማልመለስ እንዳትጠብቁኝ።
እናቴ ልታድሪ?
አዎ እታተይ፣ ስለሚመሽብኝ እፈራለሁ።
ተይ እንደዛ ከሆነማ ጠብቂኝና አብሬሽ ይዤሽ እመጣለሁ።
እንዴ ጭራሽ አንተን ጓደኞቼ ላይ ይዤ ልሄድ? እንደ ጓደኞቼ ምንሽ ነው ብለው ቢጠይቁኝ እንኳን ምን ነው ልላቸው ነው? እባክህ ኧረ እንደው አለማፈርህ፣ እንደው ግን ራስህን አይተኸዋል። እንደው ትንሽ ቆይቶ እኮ ራስህ ላይ ጤፍ ይበቅልብሃል። እባክህን ግባና ታጠበው።
ባለፈው ያሰፋሁት ልብስ እኮ አለ። አንቺ ስትመረቂ ለብሰዋለሁ ብዬ ነው። ታዲያ ልግባና ለብሼ ልምጣና አብረን እንሂዳ።
በል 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 በል፣ የማን ነው ደፋር? በእናታችሁ አሁን እንደዚህ ሆነህ ጓደኞች ፊት ይዤ ልሄድ ነው? እንደው አታፍርም? እንደው ምንሽ ነው ቢሉኝ ምን ነው ልላቸው ነው?
ወይ ውጭ ስጨርሽ ጠብቄሽ አብረን እንመጣለን።
አይሆንም አልኩህ እኮ እንዴ። እኔ ራሱን ለዓይን ነው የምታስጠላኝ። እንኳን አንተን ከሰው ፊት ወስጄ ልወስድህ። ራ
ኧረ ተይ ግድ የለሽም ልጄ፣ ይከተልሽ ብቻሽን ከምትሄጂ ደግሞ ራቁትሽን እኮ ነሽ። የሆነ ነገር ደረብ አታደርጊም።
አያስፈልገኝም አልኩ እኮ። አሰሙም እንዴ? ቆይ እናንተ ሰዎች መስሚያ የላችሁም? እኔ አልፈልግም እንዴ። ኦ እሺ፣ ኧረ ወደዛ።
ኧረ ያሁኑ ይባስ። ና ልጄ ታጠብ፣ እንሂድ እንዴ።
እሺ እንታጠብ መሰለኝ።
ይኸውልህ የፈራሁት ነገር ደረሰ። ያመሃል እንዳልኩ ይኸው አሞህ እርፍ አለ።
ደህና ነኝ። ትንሽ ወገቤ ነው እንጂ እኔ ደህና ነኝ።
አንተ እኮ እየሞትክም እኮ ደህና ነኝ ነው የምትለው። ምን ሆነሃል? ከዚህ በላይ እንዴት ትሆን? በል አሁን አያ በቀለ ሌላ ሰው እንዲቀጥር እነግረዋለሁ። አንተ እንዳመመህና ሌላ ሰው እንዲፈልግ እነግረዋለሁ።
ተይ ታደሉ፣ ያለው ብቸኛ ዕድል እሱ ብቻ። ዛሬን አረፍ ልበልና ነገ እርሻ ይመለሳል።
ወይ ካልሆነ ለቸኮል እንንገረውና አንተን እስከሚሻል ይረስ እሱ።
ታድዬ እሱ ከሰማ ነገሩ ሁሉ ውጥንቅጡ ነው የሚወጣው። ሄዶ እሱ ደግሞ ይገጥምብኛል። አይሆንም። በምን አቅሜ ደግሞ ተቃብቼ መኖር አልችልም። እኔ ወግ ማዕረግ አይቼ ነው መኖር የምፈልገው።
እንግዲህ ስትሞት እኔ ዝም ብዬ ልመልከት?
አይዞሽ፣ ምንም አልሆነም። ከዘረ ከሌላው ጊዜ የበለጠ አይደለም። ምንም አልሆነም። አይዞሽ።
አይ እንዲያው እድሌ፣ እንዲያው ምን አይነት ፈተና ነው! እንዲያው ያው ኑሮ ሆኖ አሁን ሰርተን እንዳንበላ እንዲያው ምነው ጣጣችን በዛ።
ኧረ እንኳን ተይኝ፣ ወደ መብላት ፍላጎት ምንም የለኝም።
ታዲያ ተጣልተህ ነው የምድነው? ቅድምም እምቢ አልክ፣ አሁንም እምቢ አልክ። እሺ እስኪ የፈለግከውን ነገር ልስራ።
እታተይ እንዴት ዋላችሁ?
አይ ልጄ እንዴት ዋልክ?
አበይ ምን ነው?
ደህና ነኝ። ትንሽ ወገቤን እንጂ ደህና ነኝ፣ ደህና ነኝ።
ኧረ ደህናም አይደለህ አቷሽ፣ ፊትህ ገርጥቷል።
ያው የተለመደው የወገብ ህመሙ ነዋ። ዛሬ ጭራሽ ባሳለና አልጋ ላይ ዋለልህ።
እና የዛ የተረገመ እርሻን እያረስክ ይኸው ለወገብ ህመም ነው ያተረፍከው። ዞር ብሎ እንኳ አያይህም።
እሱማ ተብሎ ተብሎ ያበቃለት ነገር አይደል?
ለመሆኑ ዘንድሮ የሚያርሰው ማን ነው? ይኸው እንዳንተ የሚያርስለት የለም።
ምን አውቃለሁ ልጄ። ይልቅ አሁን እሱን እርሳው። የከተማው ሰው ሁሉ ፌስታል አያንጠለጥልም አሉ።
አዎ አንዳንድ ጊዜ የሰውም ጠማማ የቀንም ጠማማ አለ። አንዳንድ ሰውም አለ ምሳ ያበሉናል።
በል እንግዲህ ከሰው እንዳትጣላ አርፈህ።
አረ የከተማ ሰው እንደ ይህ አይደለም።
ምን ቢያው አይገሉ ምን ጨነቀ?
አረ ለመሆኑ አያ በቀለ ደመወዝን በማዳበሪያ ቀይሮልሃል እንዴ? መቼ ወሰድክ?
እኔን ሻል ታለኝ እኔም ሄጄ ራሴ ያመጣዋለሁ።
አይ አንተማ አይሆንልህም። እኔ ሄጄ ጠይቀዋለሁ።
እሺ እኔን ሻል ታለኝ አብረን ሄደን ብቻህን አትሄድ፣ አብረን ሄደን ጠይቀዋለን።
እና ህመሙ ጠናብህ ወይ መድኃኒት ገዝቼ ልምጣ?
አይ ደህና ነኝ። የእነሱ ምሳ ምን ያደርግልኛል?
በል እስኪ ትንሽ አረፍ በልበት፣ ተኛበት፣ በእንቅልፍ ያልበላህ። ተባረክ የኔ ልጅ፣ ጉልበትህን ይባርከው። ለእኛ እንደታዘዝከን ሽጉጥቁጥ ብለህ ለአንተም ታዛዥ ላክልህ ልጅ።
አሚን እታተይ። እስኪ የከተማ ዘለቅ ልበልና አብረን በዛው እንመጣለን። በዛው አስናቁን ይዣት እመጣለሁ።
በል ሂድ፣ ተዛ ከተማ ምን እንደሚገጥማት አታወቅም። በቅርብ ርቀት ተከታተላት አደራ ልጅ።
ትምህርት ቤታቸው በጣም ረዥም ነው። ህንፃውን ሳደንቅ ነው የምውለው።
እንግዲህ ባይሆን አስናቁ ትምህርቷን ስጨርስ ለእኛም ትሰራለን ይሆናል። ማን ያውቃል የፈጣሪ ነገር።
ራሷንም ታወጣች ጥሩ ነው።
እሱስ ልክ ነህ ልጅ። በል ሳይመሽ ተመለስ።
እሺ እታተይ።
አበይ ይሄን ልጅ ታሳርፍልኝ እንደሆነ አሳርፍልኝ።
ደግሞ ምን አረገሽ?
አሀ ከተማ ተከትሎ የመጣው ከጓደኞቼ ፊት ሊያዋርደኝ ሲከተለኝ አልዋለም።
አሀ እና ታቴ ተከታተላት ጠብቃት ብላኝ አይደለም እንዴ?
እሷ ናታ ጠላቴ።
ታዲያ ምንድን ነው ወንድምሽ አይደለ እንዴ?
አሀ አልገባህም እኮ አበይ። እንደው ከዛ ጓደኞቼ ቢያዩ እኮ ይሄ ምንሽ ነው ቢሉኝ ምኔ ነው ልላቸው ነው። ወንድሜ ነው ብላቸው እኮ አጠገባቸውም አያደርሱኝም። ይቺ የገጠር ልጅ፣ ይቺ ፋራ የድሃ ልጅ ነው የሚሉኝ። መዘባበቻ ነው የሚያደርጉኝ። ከዛ በኋላ እግ
ታዲያ እኮ ገጠሬ ኩራት እኮ ነው። አርሶ አጉራሽ ገጠሬ። እንዴ በዚህ ታፍሪያለሽ? ድህነት እርግጥ መጥፎ ነው። እሱን ደግሞ ለማሸነፍ ሰርቶ መግባት ነው የመሰለ ነገር እኮ የለም።
እንደው እስኪ ራሳችሁን እዩ። እንደው በዚህ ዘመን እኮ በባዶ እግሩ ያለ ጫማ የሚሄድ እናንተ ብቻ ናችሁ። በጣም እኮ ነው የማፍርባችሁ። ውይ እስኪ ተሻሻሉ።
ታዲያ አንቺን ለማጉረስ ስንል ለአንቺ አዲስ ጫማ ስንገዛ እኛ ባዶ እግራችን አልነበረን የምንሄደው? የትምህርት ቤት ትንከፍል የምንበላው የምንቀምሰው አጣን። ግን እኛ ይሄ ሁሉ ምንም አይቆረቁረንም። ለአንቺ ለልጃችን ግዴታ ማድረግ ስላለብን ብቻ ነው።
እና አስናቅዬ መቼ ነው ምርቃታችሁ? እኔማ ለማየት እንዴት እንደጓጓሁ በአንቺ ምርቃት ያው ለመጨፈር።
ኧረ እንደው እባክሽን ተይው እስኪ አትስለኝ።
ምን ችግር አለው ልጅ?
አስናቀች አይደለም ስሜ ደግሞ ጀሬ ነው ብዬሻለሁ። እና ደግሞ ይኸውላችሁ በምርቃቴ አንዳችሁም አትመጡ። ማንም ሰው እንዲመጣ አልፈልግም። አዎ ማንም ምንም ምርቃቴ ላይ እንዲመጣብኝ አልፈልግም ማንም ሰው። ምክንያቱም በእናንተ በጣም ነው የማፍርባችሁ።
ተይ እንጂ ልጅ፣ ይህን ያክል እኮ እኛ የምንባል አይደለንም። ለምን ታፍሪብናለች ልጅ? እናትሽ አባትሽ ወንድምሽ ነው። ለምን?
በቃ አልፈልግም አልኳችሁ። በቃ ነገርኳችሁ። ማንንም አልፈልግም፣ እንድትመጡብኝ አልፈልግም አልኩ እኮ። አሰሙኝም እንዴ?
እኔ ግን መሄድ እፈልግ ነበር። ካልተቻለ ግን ችግር የለውም። ያንኛውን የሚያሰፋሁትም ልብስ እኮ እዚህ ላይ ላይ ሲቀደድ ያለበስኩት አንቺ ስትመረቂ ለብሰዋለሁ ብዬ ነው።
ተው ቸኮልዬ፣ እሷ ብቻ ከዛ በደስታ ጨርሳ ትምጣ እንጂ እኛ ቤት ለባብሰን ይኸው እያልን እንጠብቃታለን። ችግር የለውም። ቶ
አዎ፣ እኔም እስከዛ ድረስ ትንሽ ገንዘብ አጠራቅሜ የፍርኖ ዱቄት ዳቦ ከከተማ አስደፍቼ አመጣለሁ።
ወገኛ፣ ሰዎቹ ኬክ ሲደፉ አየህ፣ አንተ ደግሞ ዳቦ። ከድፎ ሌላ ምን ታውቃለህና?
ሰው ባለው ነው እህት አለም። ኧረ እንደውም እዛ ከተማ አንድ ሙዚቃ ሰምቼ ነበር። ምን ነበር የሚለው? እንደነ እንትና አልኖርም እንደነ ገሌ፣ እንደ ራሴ ነው የምኖረው ልክ እንዳመሌ አለ ዘፋኙ።
በለው። አረ እንደው እባክህ ዘፋኙ እንዳይሰማ አታበላሽበት እስኪ። የዘፋኙን እኮ ዘፈኑን አበላሽበት።
አይ አንተ ልጅ፣ በል እስኪ አሁን እራታችሁን የምሰራበት እንጨት ለቀምቀም አድርገና ከወደዛ ታች።
እሺ ታተ፣ እሺ። እንዳመሌ አለ። ይገርማል። እንዳመሌ።
እክ እክ እክ
እታተይ።
አወይ።
ቆይ አንቺ በማን ለማስፈረር ነው?
መሆንሃል?
ጓደኞቼ ከተማ አግኝተውኝ አንተ በከተማ ታውደለድላለህ እናትህ ከዛ ታርሳለች ብለውኝ አይደል እንዳሁን የመጣሁት?
ሆክ ደግሞ ማን ነው እንዲህ ያለ?
እንደዛ ነዋ።
አባትህ ትንሽ ስላመመው እኮ ላግዘው ብዬ ነው።
ቢሆንም እኔ ወንዱ ተቀምጬ አንቺ ደካማይቱ እናቴ ምን በወጣሽ?
አንተ ከስንቱ ትሆናለች እኮ። እዚህም እዚያም እያልኩ እኮ እየሰራ እህትክን እያስተማርክ ነው ልጄ። እዚህም እዛም መሆን አችልም።
ቢሆንስ ታዲያ አታተይ ግማሽ ቀን ከከተማውዬ ግማሽ ቀን ከእርሻ ብውል ያቅተኛል? ሁላችሁም ጤና የላችሁም። በዛ ላይ እንኳን ምግብ አትበሉ፣ የሚበላ የለ።
እሱንማ ምን ጎሎብን? አንተ እያገዝከን አይደል እንዴ ልጄ?
ደግሞ ለአንድ ጥማድ መሬት ነው ይሄ ሁሉ ጭንቅ። ልጆቹ የነገሩኝ ታችኛው መሬት ነው፣ ከእኛ እርሻ ሳይሆን ከአቶ በቀለ እርሻ ምን ትሰሪያለሽ?
አራክ የፈራሁት ነገር አባትህ እኮ እንደዛ እንዳትሆን ብሎ እኮ ነው አትንገሪው አለኝ።
ቆይ ያ ጭራቅ ግን አባቴን ምን አርግ ነው የሚለው? የሰራበትን በስራት መቼ ሰጠውና?
እሱን የምሰጥህ የዘንድሮን ስታርስልኝ ነው ብሎ አባትህን ማዳበሪያውን ከለከለ። ያለ ማዳበሪያ ደግሞ ማምረት አልተቻለም። ለመግዣ የሚሆን ሳንቲም ምንም ጥሪት ስለሌለን ተስማምቷል አባት።
ይሄ ውሻ ገለዋለሁ።
ተው ልጄ ተው ተው፣ በእጅ ነፍስ ይጠፋል። ደግሞ ከቀያችን ተሰደን የት እንሄዳለን? ክፉን ሰው የሚቀጣው ፈጣሪ ብቻ ነው። ተው ልጄ፣ እንደዚህ አይደረግም። ተው፣ እኛስ ማን አለን ብለህ ነው ልጄ? እባክህ ተው፣ እንዳታረገው ተው።
ኧረ ተይኝማ አታተይ። አባቴን ደካማ አድርጎ የሱ መጫወት አደረገው። ወይኔ ቸኮል፣ ወይኔ።
ተው ልጄ፣ ያልፋል። ይሄንን ጊዜ ድምፃችንን አጥፍተን ማሳችን እንዝራና የነፍሱን ጉዳይ የዛን ጊዜ እናስብበታለን።
ወይኔ ቸኮል፣ አባዬ ትሎ ነው።
ይኸው የእነሱ በሬ አቅም ስለደከመ ጉልበት እንደሚጨርሱ የታወቀ ነው። ሌላ በሬ ቀይሩልኝ ሊል ነው የሄደው። ያው መቼም በጀ እንደማይሉት ይታወቃል።
ልሂድና አባቴ ጋር ልሁን። ልጅ እንደደረሰለት ማወቅ አለብን።
አደራህን ጸብ እንዳታስነሳብኝ ልጄ፣ አደራ ልጄ።
አይ አሁንማ ብልጥ ሆኛለሁ። የጠቡ መነሻ አሁን አይደለም።
አደራ እባክህ ፈጣሪ፣ አደራ እባክህ አምላኬ፣ እባክህ እባክህ አምላኬ አንተ ጠብቅልኝ አደራ እባክህ። አይ አይ አይ።
Hello hello። አዎ ይሰማኛል። ኧረ እኔም በጣም ነው የምወድህ። እንዲሁ ከአንተ ጋር መኖር ነው እንዲሁ የመጨረሻው ፍላጎቴ። ይኸውልህ አሁኑኑ አባይን ጠይቀውና መሬቱን አሽጬ ይህንን ሀገር ጥለነው ብን ብለን ነው አብረን የምንሄድ። እሺ በቃ በኋላ እንገናኛለን። እሺ። አበይ፣ አንድ ጥያቄ ልጠይቅህ ነው። እንዲሁ ግን እምቢ የምትለኝ ከሆነ ከዚህ በኋላ ደግመህ አይኔን አታየው።
ምን ሆነሽ ነው? ደግ ደጉን አውሪ እንጂ። ታዲያ ምንድን ነው የምትጠይቂኝ?
አሁን ተምሬ ስጨርስ እንደ ጨረስኩ የምቀጠርበት ድርጅት አግኝቻለሁ። እሱ ውስጥ ለመግባት ደግሞ ብር ክፍያ ያስፈልገዋል።
ይሄማ ታዲያ እኮ ደግ ነገር እኮ ነው። ታዲያ ምን ያህል ነው ገንዘቡ?
አበይ 100,000 ብር ነው።
የዝቋላ አቦ፣ ይሄማ ከየት አመጣዋለሁ?
እኔ አላውቅላችሁም። እስከ ዛሬ ስታስተምሩኝ የነበረ ተምሬ ጨርሼ ተቀጥሬ እናንተን እንደረዳችሁም አይደል?
የኔ ወርቅ ራስሽን ችለሽ እኮ ለእኛም ልተርፊ ነበር። 100,000 ብርማ ከየት አመጣለሁ?
እና እኔ ምን ላድርግ? መሬቱ ይሸጣ።
የጎበናው ጊዮርጊስ፣ ኧረ ምን አይነት መዓት ነው? ምን ልንሆን ነው ታዲያ?
አበይ እኔን ወይም መሬትን አንዱን ምረጥ።
የኔ ወርቅ መሬቱ ተሸጦ እንዲሁ ምን እንሆናለን? ያለችን እኮ እቿን ጥማድ መሬት ነው።
ማታ ስመለስ ግን ውሳኔህን እንድታሳውቀኝ እፈልጋለሁ። እንዴ ደግሞ ምንድን ነው የምትሉኝ? ኧረ ወዲያ እንዲሁ ውግ።
ጉድ ጉድ ጉድ!
ሀዝማ አቶ ጫኔ እንደዚህ ያለኝ እልሃለሁ። አዎ። እንዴ አዎ።
ጉድ ጉድ!
ምን ሆነሃል? ምን ሆነህ ነው እንደዚህ የምጎፈላ? ምን ሆነህ ነው የተቆጣኸው?
ኧረ ጭንቅ ነገር ነው የገጠመን።
ምን ተፈጠረ አበይ?
አስናቀች ናታ፣ አስናቀች።
ልጄ ምን ሆነች?
ኧረ ደህና ናት። ተመርቄ የምቀጠርበት መስሪያ ቤት 100,000 ብር አምጡ ብላለች። እና ይሄን 100,000 ብር የማመጣበት ከየት ነው? ወሽመጤ ቁርጥ ነው ያለው።
የጎበናው ጊዮርጊስ።
አረገኝ ጉድና ጅራት ከወደ ኋላ ነው አሉ።
ገና ዋናውን ነገር መቼ ሰማችሁ?
ከዚህም የከፋ ነገር አለ?
አዎ፣ ገንዘቡን የማትሰጡኝ ከሆነ እኔንም አታዩኝም አለች። ካለበለዚያ መሬቱን ሸጣችሁ ስጡኝ አለች።
ወይ ጉዳችን፣ ወይ ጉዳችን፣ ጉዳችን ፈልቷል። ዘርተን ገና እህል ደርሶልን እንጀራ ልንበላ ነው ስንል እንደዚህ አይነት ውርጅብኝ ይወርድብናል።
ግን እኮ እሷ መስሪያ ከገባች እኛ እኮ አንቸገርም ማለት ነው። እንደ ሀገሬው ወግ ይደርሰናል።
ይህ እንግዲህ ምን እናደርጋለን? የሚገዛን ካለ ፈላልገህ ሽጥ። 200 እንኳን የሚገዛን ካገኘን 100ውን ለእሷ ሰጥተን 100ውን ደግሞ የሆነ ንግድ ነገር ብጤ ከፍተን እንግዲህ እሷን እንኖራለን። ምን እናደርጋለን ታዲያ? እንግዲህ ያመጣውን ምን እናደርግ?
ይሁን ብቻ ይሁን፣ ተይ የተሻለ አማራጭ የለም። ብቻ እሷ ይሳካላት እንጂ።
እንግዲህ እስከዛሬ ተቸገረን የለ የመጣውም ለበጎ ነው። ይሁን ብለን ማለፍ ነው እንግዲህ።
ይሁን እንግዲህ እስከ ዛሬ የተቸገርነው አይበልጥም። ልጃችንም እስኪ ደስ ይበላት።
መሬቱ 100,000 ብር ይሸጥ አሉ።
ማን ነው እሱ እንዲህ ያለው?
ለመሆኑ የኛ ሀገር ሰው ነው? እኛ እናውቀዋለን?
አሻሻጩ ይሄ ሀገር ሰው አይደለም ብሎኛል። እንግዲህ
አባካችሁ በተገኘው ይሸጥና ይች ልጅ ደግሞ ጭንቅላቷ ዲያዲያ እንዳይበታተን እባካችሁ ይሸጥና ይሰጣት እባካችሁ።
ታላችሁማ እንግዲህ እኔም ከእናንተ ቃል አልወጣ ልጅም ብን ብን ብልክ ብክንክን ብትቀመጥ ከሰው ሀገር ላይ እንዲህ አልሽ እንግዲህ ሆነ።
ለነገሩ ማዳበሪያም ተወዷል። መሬቱን አሁን ማን ይገዛል? ከእጅ ወደ አፍ ነው ኑሮ አሁን ከብዷል።
እና ባሉበት ይሸጣል።
አይ በተገኘው ይሸጥና ይች ልጅ የሆነ ነገር እንዳትሆንብን ደግሞ እምቢ አሉን ብላ ይሄን ነገር ይሄን ጭንቀት እሷ ትረዳ። እባካችሁ በተገኘ ይሸጥና ስጧትና የምትፈልገውን የልቧን ያሻትን ታርግ።
እንዲህ አላችሁ እናንተ ከተስማማችሁ እኔ ከእናንተ ቃል አልወጣም። እንዲህ አላችሁ ልጄ የሰው ሀገር ሰው አሞራ ሆና ከምቀርብኝ እንዲህ አላችሁ።
ወየ አንተ፣ ኧረ እንዲሁ በጣም ደስ ብሎኛል።
ተሳካ እኮ አንተ፣ ተሳካ እኮ ነው የምልህ። አዎ አዎ፣ ብሩን ሊሰጠኝ ነው። በቃ አሁን አቤ ብሩን ሲሰጠኝ ተያይዘን ወደ አዲስ አበባ ነው የምንሄድ አይደለ? ብሩን ይዘን ወደ አዲስ አበባ አብረን እንኖራለን። አዲስ አበባ አብረን እንሄዳለን። እሺ ቆይ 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 ቆይ፣ ያ ከንቱ ወንድሜ እየመጣ ነው። ቆይ አንዴ መልሼ እደውልልሃለሁ። እሺ በኋላ እሺ። እኔም እወድሃለሁ። አጅሬው ምን ሆነሃል? እንደው ታታይ ታታይ አታቋርጥም እንዴ?
አባይ ነገረሽ አይደል?
ምኑን?
ገንዘቡን ነገ ይሰጥሻል፣ ግን እንዳታበላሽው።
አሃ፣ ምን አድርጌ አበላሽዋለሁ አንተ?
አሃ፣ እንዳታበላሽው አልኩሽ፣ እንዳታበላሽው።
ኧረ እንደው አላበላሽውም። ለቁም ነገር ስታጣድፍኝ አስተናኝ ነበር።
ምን አድርጌ?
ለቁም ነገር ነው እኮ የፈለግኩት እኔ ብሩ።
እኮ እንዳታበላሽው አልኩሽ።
እሺ እሺ።
እታተይ የለችም?
እታተይ የለችም። እስኪ ትመጣለች ትንሽ ቆይታ። አሁን ወጣ ብላለች።
ትቆያለች እንዴ?
ትመጣለች አሁን።
እኔ አሁን ምግብ መብላት ፈልጌ ነበር። ትቆያለች?
ኧረ ትመጣለች። እስኪ እኔም አየር ተቀብዬ ልምጣ ትንሽ።
እሺ።
በል አይዞህ።
ግን እንዳትቆይ።
ፈታ በልበት።
ግን እንዳትቆይ።
አልቆይም፣ አይዞህ።
አይ ወይኔ ጉድ! ወየት ገባች ይባላል። ወየት እንፈልጋት? ወይኔ ልጄ፣ ልጄ ከእጅ አመለጠች እኮ፣ ልጄ ሸርተት አለች እኮ። ልጄ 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 የት ላገኛት? ልጄ እኮ ጠፋች እኮ። ልጄ የት ሄደች? ወይኔ ልጄ ወይ!
ይኸውልሽ እንግዲህ እንዲህ አይነት ጉድ ገጠመን፣ እንዲህ አይነት ጉድ ገጠመን፣ እንዲህ አይነት ጉድ ገጠመን።
ልጄን የበላ ጮህ አልጮህ አለ። ልጄን የበላ ጮህ አልጮህ አለ። አይ ወየ ልጄ፣ አይ
አዲስ አበባ ሄዳለች።
ወይኔ አንጋፋው ሚካኤል ድረስልኝ። አይ አይ።
ቆይ አይዞሽ፣ ቀና በይ አይዞሽ። አንተ ቆይ ያዝ።
አይዞሽ፣ እሺ።
አንቺ በርታ በይ፣ አይዞሽ፣ ነይ
ልጄ።
ነይ፣ ቀና በይ አይዞሽ። አንቺ ደግሞ አሁን ማይሆን ብለሽ ነው።
ልጄ ልጄ
በቃ አይዞሽ እንግዲህ። ኧረ እባክህ፣ ኧረ እባክህ። አሁን ምን ይሁን ብለሽ ነው? በቃ።
የጉድ አገር ገፎ እያደር ይፋጃል አሉ። አይ የዶፋ ሚካኤል ድረስልኝ።
እኛ እዚህ ተቀምጠን የሚላስ የሚቀመስ ሳታስቀምጥልን ምንም ነገር ሳታስቀር ጥላን ሄደች። ወንድ ተከትላ ትሄዳለች። እስከ ዛሬ ድረስ የደከምንበትን ትምህርቷን ሜዳ ላይ ጥላ ሄደች።
የእኔ ልጅ አታረገውም፣ አታረገውም።
ወይ ኧረ ምን አይነት ጠማማ እድል ነው አንተው! ኧረ ጉድ ነው፣ ኧረ ጉድ ነው። ትማርልናለች ብለን ትልቅ ደረጃ ትደርስልናለች ብለን ኧረ ጉድ!
እሱ ብቻ አይደለም፣ የእኛም መሬት የገዛው አያበቀለ ነው። አጠገባችን ተቀምጦ እኛ ባገለገል ነው የአባቴን ጉልበት ሳይቀረው ሲበዘብዝ ቆይቶ መሬታችንን ወሰደው።
በእጅ አዙር።
አዎ ጓደኞቼ እንደነገሩኝ ከሆነ ያያበቀለ ልጅ ነው አስናቀችን የወሰደው። አጠገቧ ሆኖ መሬቱን እንድትሸጠው ሲያግባባ የነበረው አዲስ አበባ እንሄዳለን ብሎ ሸወዳት።
አንተ እየትታመማለህ፣ እባክህ ቀስ በል። አንተ ደግሞ ቀስ በል።
ከዚህ የበለጠ እንዴት አድርጎ ይመኛል ብለሽ ነው?
እኔ ልሰናበታችሁ ነው የመጣሁት። አያበቀለን የሚሆን ልጁን አልለቀውም። የእጃቸውን ነው የምሰጣቸው። እንደዚህ ህይወታችንን እንዳመሰቃቀሉት አይቀሩም። እኔ እነሱ ካልገደልኳቸው አባቴ አልወለደኝም።
ኧረ በእናትህ ተው፣ ተው እባክህን ተው፣ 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 ተው።
ዛሬ እኔ ረግጠህ ከወጣ እኔም አባት አይደለሁም አንተም ልጅ አይደለም።
ባጠባው ጡቶች ይዤሃለሁ ልጄ ተው። አንተን ማጣት አልፈልግም። አንተን ካጣሁ ደግሞ የቀን ጅብ ነው የሚበላኝ ልጄ። አይ አቤት! ማን ነው የሚጠራው ልጄ? አረጋኝ አረጋኝ።
ምን ተገኘ? ምን ተገኘ?
ምንድን ነው?
የምስራች!
ንገሪኝ።
ምን ተገኘ?
የምስራች!
ምን ተገኘ?
የምስራች! አንተ ይኸውልህ ብዙ ሰዎች በማጭበርበር ወንጀል ያ ያያ ልጅ ማን ነው? ያ ማን ነው? የእርሻ የምታርስለት ሰውዬ የእሱ ልጅ የስንት ልጆች የስንት ገንዘብ ላዩ ላይ እዳ ኖሮበት ሄዶ ፖሊስ ሶስትና ሶስቱን አንቆ ፖሊስ ወሰደው አሉ።
እሰይ የኔ ሚካኤል፣
እሰይ ምስጋና ይድረሰው። ይኸውልህ እኛ ልጃችንንም አታሏት ነው አታሏት ነው አሉ።
አሜን አሜን አሜን።
ልጃችንን በእኛ ጨክን አይደለም፣ በእኛ እኮ አጨክንም ነበር።
አዎ ያልፍልናል ብለሃል። እኛ በሱ ያልፍልናል ብለህ
ያልፍልናል ብለን እኛ።
ስለዚህ ልጃችንን ፈልገን እናገኛታለን።
አዎ እናገኛታለን።
ፈጣሪ አይ ማለት አዲስ አበባ አይደል ያልከኝ?
አዲስ አበባ አዲስ አበባ ነው።
እዛ ሄድ አንተም ሆደ ሄደህ አባትም ሄዶ እንኳን ደህና ትሁንልን እንጂ አንተም ወንጀል ሳገባብኝ ልጄ አንተም ወንጀል ሳገባ ልጄ እሰይ እሰይ አንተም ወንጀል ሳገባ እሰይ ይኸውልህ ለዚህ አይደግ
ጎሽ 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 አይ መልአክ አይ መልአክ እድሜ ይስጥሽ እንደው እድሜ ይስጥሽ።
ከልጅነት እስከ እውቀት ለእኔ መስዋዕትነት የከፈሉልኝ ቤተሰቦችን ከዷቸው። ህልማቸው እኔ ማስተማርና ራስን እንዲችል ጓደኞች እኩል እንደሆን ማድረግ ነበር። ግን እኔ ባመኑኝ ልክ ልታመንላቸው አልቻልኩም። የቤተሰቦች ጠላት ከሆነ ሰው ልጅ ጋር ፍቅር ያዘኝ። እሱ ግን በእኔ እየተጠቀመብኝ እንደነበረ አሁን ገና አሁን ነው የገባኝ። የቤተሰቦች ጉሮሮ የሚዘጋው መሬታቸውን አሽጬ ከመጣው በኋላ ሁሉም ነገር ተገላለጠልኝ። ከምንም በላይ የሚቆጨኝ በብዙ ፈተና አልፈው ያስተማሩኝ ትምህርት ባለመጨረሴ ነው። አሁን ያለሁት ለመኖር በጣም ከባድ በሆነችው አዲስ አበባ ነው። ኑሮን ሀ ብዬ ለመጀመር እና ትምህርቴን ካቆምኩበት ቀጥዬ ለመጨረስ ቤተሰቦችን እንደሚፈልጉት አይነት ልጅ ለመሆን ቆርጬ ተነስቻለሁ። ያለ ማንም እርዳታ ብቻዬን የሚመጣውን ሁሉ ለመጋፈጥ ያው ችግርና ፈተና ያበረታል ይባል አይደል?
ውድ የአፍታ ቤተሰቦች ስለተከታተላችሁን ከልብ እናመሰግናለን። ቤተሰብ ሊከበር ይገባል። ባለጸጋ ይሁን ድሃ፣ ገጠር ይኑር ከተማ፣ መለያው ቤተሰብነት እንጂ ጥቅም አይደለም። ዋጋ ለከፈሉላችሁ ቤተሰብና አሳዳጊዎች ክብርን ስጡ እንላለን። የቅርቡን ብቻ እያዩ ከማስተዋል የተለዩ ብዙዎች ራሳቸውና ሌሎችንም ለጉዳት ያጋልጣሉ። እናም ሁሌም ቢሆን ሌሎችን መስማት፣ ሁሉንም ማገናዘብ ከጥፋት ያድናል እንላለን። ስለተከታተላችሁን ከልብ እናመሰግናለን። Subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን በመልእክት መስጫው ሳጥን ስጡን። አብራችሁ የነበርኩት ሀሌሉያ አካሉ ነበርኩ። ቸር እንሰንብት።